ወኩሉ ግብረ እግዚ ለእግዚአብሔር ይልና ሃናናናናናናኤል ጋጋጋጋጋጋጋኤል ቁቁቁቁቁቁቁኤል ጢጢጢጢጢጢ ኤል እያለ የማይታወቅ የአጋንንት ስም ይጠራል። የአጋንንት ስም ነው 100%።
በኢየሱስ ስም የፈረሰ ይሁን።
አሜን። የፈረሰ ይሁን። እንደዚህ ይልና በጣም የሚገርማችሁ ነገር ቅዱሳን አባቶቻችን ጎረሰውና ዘንዶ ተሰንጥቆ ሞተ። በዚህ ምክንያት ከለዳውያን ተቆጥተው ለንጉሱ አሳልፈው ሰጡት። ንጉሱ ደግሞ ወደ አንበሳ ጉድጓድ እንዲወረወር አዘዘ ይላል። ስለዚህ ነቢዩ ዳንኤል አንበሳ ጉድጓድ ውስጥ የተጣለው ዘንዶ ስለገደለ ነው። አምላካቸውን ዘንዶውን ስለገደለባቸው ነው ይላል። መድኃኒት አድርጎ ልህሉህ አድርጎ ይላል። ማንበብ እንችላለን፣ ማሳየት እንችላለን።
81 ላይ
ልህሉህ አድርጎ አልሞ፣ አየህ፣ አልሞ ልህሉህ አድርጎ ስላጎረሰው ዘንዶ ተሰንጥቆ ሞተ። በዚህ ምክንያት ከለዳውያን ወደ አንበሳ ጉድጓድ እንዲጣል አደረጉት ነው የሚለው። ግን እስትንፋሰ መለኮት የሆነው የእግዚአብሔር ቃል ሲነግረን ግን ዳንኤል መልካም መንፈስ ስለነበረበት ከአለቆች ሁሉ በለጠ ይላል። በንጉሱ ዘንድ ተወዳጅነትን በማግኘቱ ሰዎች ምን ይላል መሰላችሁ? በእነዚህ ምክንያት በእነዚህ ህቡዕ ስም በተባሉት በእነዚህ ህቡዕ ስም በተባሉት ድግምቶች እጽዋቶችን በመቀመም ይላል። በመቀመም የታመመ ሁሉ በእነዚህ ህቡዕ አስማቶችና በእነዚህ እጽዋቶች እግዚአብሔር አድሮ እንደሚያድናቸው እንደሚፈውሳቸው ተናግሯል። ይህ መጽሐፍ ቅዱስ መጽሐፍ ተብሎ በመጠራቱ በብራና መጽሐፍ ተጽፎ በአንዳንድ ሊቃውንቶች ተደብቆ የኖረው መጽሐፍ በእግዚአብሔር ቸርነት ህቡዕ ስሞችን በህትመት አዘጋጅተን አቅርበንላችኋል ብሎ ቅዱስ መጽሐፍ ብሎ እጽዋቶችና ድግምቶች ከእግዚአብሔር የተሰጡ እንደሆኑ ይናገራል። አያችሁ። ስለዚህ በዚህ መጽሐፍ ሊሊ ሊሊ የትኛዋ ሊሊ ነሽ ደግሞ? ሟ ሟ ሟ ሟ ሟ ሟ ሟ ሟ ሯ ሯ ሯ ሯ ሯ ሯ ሿ ሿ ሿ ሿ ሿ ፏ ፏ ፏ ፏ ፏ ፏ ሼ ሼ ሼ ሼ ዴዴዴዴዴዴ አየኸው፣ በኃይለ ዝንቱ አስማት አድነኒ። እንግዲህ የዛን ሰዓት እነ ዳንኤልን ይሁን እነ ጦቢትን ይሁን ክርስትና ያነሷቸው አይታወቅም እዚህ ላይ። ምክንያቱም ስለ ጦቢያ ስለ እነ ጦቢት እያወራ መቼም የሐዲስ ኪዳን ሰዎች ናቸው ሊለን አይችልም። ስለዚህ ይሄ የተዘባረቀ ነው። ማየት ትችላላችሁ። የሩፋኤል ይኸው ማየት ትችላላችሁ። የሩፋኤል
አዎ፣ ይሄ በነገራችን ላይ መሪጌታ ሚስጥሩ እንደው እዚህ ላይ ትንሽ ጥያቄና እንትንም ልጨምርና የኔንም ሀሳብ እነዚህ ነገሮች በምስልም ለቀናቸዋል። የ deuterocanonical ወይም ደግሞ አፖክሪፋ ተብሎ የሚጠሩት ተጨማሪ መጻሕፍት ውስጥ መጽሐፈ ጦቢት የሚባለው ውስጥ ነው እንግዲህ ይሄንን cult የምናገኘው። እነዚህ መጻሕፍት ላይ አሁን ገጹን ገልብጠህ ብታሳየን መንፈስ ቅዱስ ስሙ አለ አይደለ? ይኸውልህ የመንፈስ ቅዱስ ስም ከሰለሞን ስም ቀጥሎ ድርሳነ ሰለሞን ወመጽሔተ መንፈስ ቅዱስ ይላል፣ ወመፍትሄ ስራ ይላል እና ቆጵሪያኖስ ይላል። መንፈስ ቅዱስን ከነሱ ክደት ጋር አጨማልቀው አስገብተው ከዛ ደግሞ ከ15ቱ የተጨማሪ መጻሕፍት ውስጥ ያሉ ውሸቶችን እውነት አስመስሎ በማቅረብ የሚገለጥ መንፈስ ነው። እነዚህ አሁን ከ66ቱ ውጭ ያሉትን ማንቀበልበት አንዱ ምክንያት እንዲህ አይነት በኋላ እነዚህ ሁሉ ከነዚህ መጽሐፍት ጋር የተስማሙ ናቸው። እንዴ literally መንፈስ ቅዱስ ይሰደብባቸዋል እኮ፣ እንደነ መጽሐፈ ሄኖክ አይነቶቹ እኮ የመንፈስ ቅዱስ እውቀቱ ያበሳጨኛል እያለ ሚካኤል ሲያማ፣ ለሌላ መልአክ ሲያማው፣ መንፈስ ቅዱስን ሲዘነጥሉ የሚያሳይ ነው። ከዚህ በላይ እግዚአብሔርን መቃወምና መሳደብ የሚባል ነገር የለም። በቃ so እንዴት ታየዋለህ አንተስ? አሁን ይሄንን የተጨማሪ አፖክሪፋ ብለው የያዙትን 81 በሚባለው የኦርቶዶክስ መጽሐፍ ቅዱስ ውስጥ ያሉት 15፣ 66 ሲደመር 15 ነው እንግዲህ 81 የሚሉን። እነዚህ 15 መጻሕፍት ደግሞ መንፈሳቸው ከማጋራ የሚሄድ ነው? ከነዚህ ከቆጵሪያኖስና ከጥንቆላው ከነ ቱላዳን ጋር አብሮ የተያያዘ ነው። ይሄን እንዴት አድርገህ ትገልጸዋለህ?
እንዲያውም አሳሰብከኝ። ምን ይላል መሰለህ?
አዎ።
ንጉሱ ሰሎሞን በ12 ዓመቱ ከነገሰ በኋላ ይላል የእግዚአብሔር ጥበብ ተገልጾለት ሕዝበ እስራኤልን የገዛውና ያስተዳደረው በዚህ ህቡዕ አስማት ነው ይላል።
በጌታ በኢየሱስ እየሰማ ነው ወንድሜ።
ይሄ ያው ማሳየት ትችላለህ።
አዎ።
እግዚአብሔር ምስክር። ማሳየት እችላለሁ። ምናልባት የሚነበባችሁ ከሆነ ይሄው ማየት ይቻላል።
ይታያል።
በእስክሪብቶ እንትን ብየዋል። አየው፣ ንጉሱ ሰለሞን በ12 ዓመቱ ከነገሰ በኋላ ሕዝበ እስራኤልን ያስተዳድርና ይገዛ የነበረው በዚህ ህቡዕ ስም ነው። ህቡዕ ስም። ስለዚህ ቤተ ክርስቲያኒቱ ይህንን መጽሐፍ አንደኛ የሰለሞን ድርሳን ነው ብላ ድንጋይ ፈልጦ ያመጡ ነበር። ወርቅ አምጡ ሲላቸው ወርቅ ያመጡ ነበር። አየው፣ እኛ በጥንቆላው ዓለም የሰለሞን ጥበብ ተብሎ ስለተነገረን አበዛንጣ ንዋይ አምጣ ብለን እየደገምን ይሄ መንድግ እንሰራ ነበር። መንድግ አበዛንጣ ንዋይ አምጣ፣ ከፈለግ ሰው ማምጣት ትችላለህ። ሚሳበሰብ አለ ሰው እንዲጎርፍ የሚያደርግ፣ እሺ፣ ገንዘብ የሚያመጣል። ይሄ መንድግ ህዝብ አግዝ በየትኛው ነው እንግዲህ ሰለሞን ሲሰራው የነበረ ነው ተብሎ መጽሐፉን ማየት ስለምንችል ይሄ መጽሐፍ ችግር የለብንም፣ ሞልቷል። ሁሉም መጽሐፍ አለ። ለአንዱ እንትን ሰጥቶት ቀለበቷን ካጠለቀ በኋላ የንጉሱ ሰለሞን ግርማ ሞገስ እና የንጉሱ ሰለሞን የመግዛት መንፈስ በሱ ላይ አድሮ ከዛ ሄዶ ቁጭ ብሏል እንትኑ ላይ ክብረ መንግስቱ
ጋኔኑ።
ከዛ ይህ ወደል ባሪያ የማን ነው ንጉስ ሰለሞንም የሚመስል እያሉ በቃ ጠፈጠፉት። ንጉሱን ሰለሞን ራሱ ተጫውተውበታል፣ ደብድበውታል። በእውነት መጽሐፋቸው እንደሚነግር በስንት መከራ በስንት ምልጃ ነው ራሱ ቀለበቱን ለምነው ተቀብለው እንደገና ሲያጠልቁለት ወደ ንግስናው የተመለሰ። በአጭሩ ነው የምነግራችሁ። ስለዚህ አጋንንትን ጓደኛ ማድረግ፣ አጋንንትን ማውራት፣ ከአጋንንት ጋር ህብረት ማድረግ፣ አጋንንትን ለጥቅም ገንዘብ አምጣ ብሎ መጥራት ኃጢአት የለውም ተብሎ ይታመናል።
ይሄ እንግዲህ እርኩሰት ጋር ሲያዋህዱት በምድራችን ላይ መከራ፣ በምድራችን ላይ እርግማን የሚያመጣ፣ እግዚአብሔርን የሚሳደብ ጥንቆላና መተት ስለሆነ እየተሰራ ያለው፣ ይሄንን ከህዝባችን መግፈፍ አለብን። በቃ ከህዝቡ አእምሮ ላይ ይሄንን መግፈፍና መጣል አለብን ነው። ሌላው እንደው መሪጌታ ሚስጥሩ እነዚህ ስሞችን ሳትረሳ እንድትነግረን እፈልጋለሁ። በጥንቆላውም ዓለም ህቡ ስሞች የሚባሉ አሉና አንደኛ ከየት ነው ምንጫቸው? ማን ነው ይሄንን ያስጠናቸው? በመጽሐፍስ እንዲጻፍ ምንጩ የትኛው ነው? ማን ነው ምንጩ? ይሄንን አብራራልን እስኪ አንዴ።
በጣም ጥሩ። ምንጩ ዲያብሎስ ነው፣ ሰይጣን። እነዚህ ህቡ ስም የሚባሉት ምንጫቸው ሰይጣን። ሰዎቹ በ9999 አላረፉ። አላረፉ።
Wow! እንዳለ ስንክሳር
ከ1 እስከ 30 ዝክር ይዘክራሉ፣ አላረፉ።
ስንክሳሩ ላይ ያለው አጠቃላይ ሲደመር 9999።
9999። ይህ ቁጥር ራሱ ኦርቶዶክሳውያን አማኞች እኔ በታላቅ ትህትና እጠይቃችኋለሁ። ይህንን ቁጥር በደንብ እንድታውቁ ትፈልጋለሁ። አጋንንት የሚጠቀምበት ቁጥር ነው። የ666 ተቃዋሚ መንፈስ እዚህ ጋር ደግሞ የተኮነኑ ሰዎች በአንድ ጊዜ ሲያሳያት 9999 ናቸው ይላል።
የሚገርም ነው።
ያም ገጽ 630 ገብታችኋል ይላል። ከዛ በኋላ አይ እባክህ ልጄ ወዳጄ ማርልኝ፣ እነዚህን ሰዎች ማርልኝ ስትል no አንቺ ካልሞትሽ አልምራቸው በሚል ጊዜ አይደለም አንድ ጊዜ ሰባት ጊዜ ልሙት ብላ በገዛ ፈቃዷ ሞተች ይላል። የመጽሐፍቶችን ግጭት በዚሁ አጋጣሚ እየነገርኳችሁ ታምረ ማርያም የሚባል መጽሐፍ ማርያም በ64 ዓመቷ በ48 ዓመተ ምህረት ጥር 21 ቀን ሞታ ሐዋርያት ከየአህጉረ ስብከታቸው በመንፈስ ተረድተው መጥተው አስከሬኗን ወደ ጌቴሴማኒ የመቃብር ስፍራ ይዘዋት እየሄዱ እያለ አንድ ታውፋንያ የሚባል
አዎ።
ውዳሴ ማርያም በዕፀ ሕይወት አስቀመጧት ነው። አየው፣ በዕፀ ሕይወት ስር አስቀመጧት። በዚህ ሰዓት ነው እንግዲህ ቅዱሳን ሐዋርያት በጣም ተጨንቀው የት ደረሰ አስከሬኗ ብለው ተጨንቀው በነበረበት ሰዓት ከገነት ዮሐንስ መጥቶ አንድ ምስጢር ልንገራችሁ ብሎ ተረዳቸው። ምስጢሩ ምንድን ነው? ማርያም በዕፀ ሕይወት ውስጥ ተቀምጣለች።
ራሱን ሊያጠፋ
ራሱን ሊያጠፋ መጋቢ በእውነት በእውነት እኔ መጽሐፈ ዚቁ ይሄ ሕፃኑ ቂርቆስን ምን ይለዋል መሰለህ? ሕፃኑ ቂርቆስ በ3 ዓመቱ ሰማዕትነትን ተቀበለ፣ ሞተ ይልና ከሞተ በኋላ ከዛ ኢየሱስ ክርስቶስ መጥቶ አፉን ሳመው ይላል። አፉን ሳመውና አንተ ሕፃን ከዚህ በኋላ አይዞህ በቃ የተሻለ ስፍራ ነው ይዤ የሚሄደው። በገነት 14 እልፍ ከ4,000 ሕፃናት ሄሮድስ ያስፈጃቸውን ያርፉበት ነው። መጽሐፍ ቅዱስ እንደሚነግረን።
ኧረ ጉድ ነው! የዛሬው ይለያል።
ግራ አጋቡ ነው።
የዛሬው ልዩ ነው በጣም። እንዴ! እኔ እንደውም እሷን አልሰማሁም። እቺ የዮሐንስ አንገት እሷም ለብቻ ቀብር ተፈጽሞላታል። እዛ ሄዳ
ሄደችና እዛ ተቀመጠች። ምን ያህል ሄዳል?
እ? የሚገርም ነው በጣም። እኛ ስለ ጳጉሜ ልናወራ ተሰብስበን ይኸው ይሄ ሁሉ ጉድ ወጣ።
ያው እንዲያውም እዚህ አንገቷ አለች፣ እዚህ ላይ አንገቷ አለች። እዚህ ተቆርጣ አለች። እዚህ ተቆርጣ ቁጭ ብላለች። እዚህ አርጋ።
እኔ የሚገርመኝ እኮ ይሄ እኮ ነው። በቃ አሁን ሰው ራሱ ዝም ብላችሁ አስቡት። አሁን ኦርቶዶክሳውያን አንገት ሲበር የዮሐንስ አንገት ከተቆረጠ በኋላ 15 ዓመት በምድር ላይ የበረረች አስተማረች እኮ ነው የሚለው እና ርዕስ ያመጣ ነው። ግን ይሄ ሁሉ ጉድ ያለበት፣ ይሄ ሁሉ ጥንቆላ፣ ይሄ ሁሉ ሐሰት የተቀላቀለበት ቤት እንደሆነ ሰዎች እንዲያውቁት ነው እያደረግን ያለ ነው። ስለዚህ አሁን በመለስክልኝ መሰረት ይሄ የህቡ ስሞች ምንጩ አጋንንት ነው፣ ሰይጣን ነው። እና በግል የሚስቧቸው አጋንንት ስማቸውን ሲጠይቋቸው፣ እኔ ከዚህም በፊት ምስክርነቶችን ሰምቻለሁ። እያንዳንዱ የተጠራ የተሳበ ጋኔን የራሱን ስም ይሰጣል። እያንዳንዱ ጋኔን ከዛ ያ የተጠራቀመ ስም ወደ መጽሐፍነት ተቀይሮ የኢትዮጵያ ሕዝብና የኢትዮጵያ ምድር ላይ የኢትዮጵያ ዘመን ላይ እየተደገመ እርግማን የሚነሰነሰው በእነዚህ ህቡ ስሞች ስም ነው። ይሄንን ነው የምናፈርሰው። ይሄንን ነው የምናጠፋው። So ጳጉሜን የተረገመ ዓመት ሆኖ እንዲቀጥል ከነ ድንዛዜው ህዝቡ ከነ እርግማኑ ከነ መተቱ ከነረከሰው ኪዳን እንዲቀጥል በደንብ ስትራቴጂካዊ የሆነ time ነው የተጠቀሙት ብዬ ነው የማምነው እኔ። ሰዓቱ ራሱ የመረጧት ሰዓት ልክ ከመጀመሩ በፊት ማለት ነው። ከዚሁ ጋር ተያይዞ እንድታነሳልን የምፈልገው ነገር ምንድን ነው? ርዕሰ አውደ ዓመት እየተባለ የሚጠራ ከዮሐንስ ጋር የተያያዘ አሁንም አንስተዋል። ይሄ ከአንገቱ መቆረጥ ጋር ምናምን በዛው አያይዘ እንድትነግረን እፈልጋለሁ። ይሄ ምንድን ነው? ጠራዋ ሴት መንፈስ ማን ናት?
እውነት ነው፣ እውነት ነው። እግዚአብሔር ይስጥልኝ። በጣም እንዲያው ጥሩ ሀሳብ ነው ያነሳኸው። አሁን ችግሩ እዚህ ላይ ነው። አየኸው፣ ችግሩ በጣም ከፍተኛ የሆነ ችግር የሚፈጠረው እዚህ ላይ ጳጉሜን ወር ላይ ሩፋኤል የሚባለውን መልአክ ሲያመልኩ በሩፋኤል ስም ተባርኳል የተባለውን አፈር፣ ጠበል፣ ከዝናብ የሚወርደውን ውሃ ሳይቀር ቀበርቾ፣ ሽንኩርቱን በጣም ተፈላጊ ነው ብለው መንፈሳዊ አድርገው ከጨረሱ በኋላ ልክ ዘመኑ ሲቀየር አሁን ዘመነ ማርቆስ እንግዲህ ምን ተብሎ የሚታወቅ ዘመነ ማርቆስ የሚባል የለም። ዘመነ ኢየሱስ።
ሃሌሉያ። Yes.
እንዴ ዓመተ ምሕረት ማለት እኮ የምህረት ዓመት፣ የምህረት ዘመን ማለት ይህን እያልክ ነው የምትመለሰው። ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ፣ እኛ እንደዚህ ብለነዋል። ርዕሰ አውደ ዓመት ኢየሱስ ወላዴ መጥቅዕ ወአበቅቴ ብለን። መጥቅዕ የሚለው ኦሪትን ነው የሚወክል። በዘመን ቀመሩ ኦሪትን ነው የሚወክለው። አበቅቴ የሚለው ደግሞ አዲስ ኪዳንን ነው የሚወክለው። ወላዴ መጥቅዕ በአጫፋሪ ሲተረጎም ሁለቱን አንድ ያደረገ መካከለኛ ማለት ነው። ሁለቱን ያገናኘ ወይም ደግሞ መንገድ የሚጠርግ። ዮሐንስ መንገድ የጠረገው ለመሲሁ ለአዳኙ ለኢየሱስ ነው እንጂ ለራሱ አይደለም። ዮሐንስ ብሉይ ኪዳንንና ሐዲስ ኪዳንን አሸጋጋሪ ድልድይ ተብሎ የተዘመረለት ይሄ ስህተት ቤተክርስቲያን ይህን ማረም አለበት። መካከለኛ አገናኝ የተባለው ይህ ስህተት ነው። የአውደ ዓመቱ ራስ ዮሐንስ ነው ተብሎ የተዘመረው ስህተት ነው።
የአውደ ዓመት
የአውደ ዓመቱ ራስ።
አዎ፣ አውደ ዓመት ማለት ምን ማለት ነው? የዓመት ክበብ።
እንዲያው አንድ አይናም ሆናችሁ እንዲያው በደንብ አስተውሉት። እንዲያው እኮ እናንተ ምን አይነት ነገር ነው? የክብረ በዓላችን ራስ፣ የዘመናት ራስ፣ የቤተ ክርስቲያን ራስ ክርስቶስ ኢየሱስ ነው እንጂ ዮሐንስ አይደለም። ከዚህ በመቀጠል አሁን አንተ ያነሳኸው አውደ ዓመት ለባርኮ ንኢ ማርያም ለምህረት ወሳኝ። አየኸው፣ አውደ ዓመት ለባርኮ፣ አውደ ዓመቱን ለመባረክ ማርያም ሆይ ነይ። ከየት ትምጣ ጎበዝ? እንግዲህ በማርያም ስም የምትመጣ ከሆነ ይቺ የክርስቶስ ኢየሱስ እናት ማርያም አይደለች።
አይደለችም።
በባለፈው በታል በዚህ ዙሪያ ነይ ተብላ የምትመጣ ማርያም የክርስቶስ እናት ማርያም አይደለም። ምናልባት ማርያም ነይ ብላ የምትመጣ ከሆነ ተጠንቀቅ። ራሔል ሆነች፣ የጳጳሳቱ ሚስት ነች። በጎጃም ማርያም ትባላለች ስሟ። በጥንቆላው ዓለም ማየት እንችላለን። በጎንደር ዘነበ ወርቅ ትባላለች። በትግራይ ልዕልተ እንቁላለ ወርቅ ትባላለች። በኦሮሚያ አቴቴ ትባላለች። ይቺ በማርያም ስም የምትነግድዋ የጥልቁ ስራ አስፈጻሚ ነች።
ትክክል።
ከስባ የምትመጣ ተብላ የምትመጣ ና ብለው የሚመጣ ከእስትንፋስህ ይልቅ ገብርኤልና ገብርኤል ና ብለው ሊመጣ ይቅርና አንድ የሀገሪቱ መንግስት ያስቀመጣቸው ፌዴራል ፖሊሶች ያለ ሀገሪቱ ሕግ ስርዓት ዝም ብለው በራሳቸው ሊመሩ ሊነዱ አይችሉም፣ ሊሄዱ አይችሉም። ይሄን ማወቅ አለባት፣ ማወቅ አለባት። መልአክ ማለት የቃሉ ትርጉም መልእክተኛ ነው። የማን መልእክተኛ? የእግዚአብሔር። ስለዚህ እግዚአብሔር ሂድ ሲለው ነው የሚንቀሳቀስ እንጂ አንተ ና ብለኸው ሚካኤል አይመጣልህም፣ ገብርኤል አይመጣልህም።
ትክክል።
በፍጹም። ማርያም ነይ ብልሃት ልትመጣልህ አትችልም። ሲቀደም በሞት የተገደበች ነች ማለት
አዎ።
ሞት ስለከለከላቸው ይላል። መዋትያን ምናልባት ይህ ሙታን ሳቢ በሚለው ባለፈውም ስለሰራንበት እንግዲህ ማርያም ተብላ የምትሳብ እንትን አለች፣ ዛር አለ።
ዛር አለች።
ገብርኤል ተብሎ የሚሳብ ደግሞ አለ፣ ዛር አለ። ሚካኤልም ተብሎ የሚሳብ ዛር አለ። ሌሎችም እንደዚሁ 9999 የምትወዳቸውን እንትን ብለህ አለው process። አውደ ዓመት ለባርኮ ንኢ ማርያም ለምህረት ወሳይ ይቅርታን ምህረትን ለማድረግ ንኢ ነይ። እግዚአብሔር ይባርክህ። ባለፈው ና ኢየሱስ ብለህ በቃ ሰይጣንን አበሳጭተዋል። እንኳን ተበሳጨ።
ኢየሱስ ጌታ ነው። ሃሌሉያ አሜን።
ስለዚህ ይሄ ምንድን ነው? በነገራችን ላይ አንተ በቀየርከው መሰረት እኛም ይሄ እንዲቀየር እንፈልጋለን። አውደ ዓመት ለባርኮ አውደ ዓመት ለባርኮ እንደዚህ ብለን ና ኢየሱስ ማለት አለ።
ሃሌሉያ።
ና ኢየሱስ ብለን መቀየር አለ።
ኢየሱስ ጌታ ነው።
ለምህረት ይቅርታን ቸርነትን ለማድረግ የሚመጣው ክርስቶስ ከእስትንፋሳችን ይልቅ ቅርብ የሆነ ክርስቶስ ነው። ብትጠራው በማይክሮ ሰከንድ በየትኛውም ስፍራ ሊገኝ የሚችል እግዚአብሔር ነው እንጂ መዋትያን አይደሉም። ወደ ፍርድ እየነዱት ነው፣ ወደ ኩነኔ እየነዱት። የሐምሌ ገጽ 81 ላይ እስቲ እዩት። እንደዚህ ይላል፣ ወለዘ አጽገበ ርሁበ ወለዘ አስተየ ጽሙዐ በስምከ አነ አጸግቦ እምህብስተ ሕይወት።
Wow።
በአማርኛ ተተረጎመ እዚህ ላይ አማርኛውን እንናገር። በስምህ የተራበን ያበላ የተጠማን ያጠጣ እኔ ከሕይወት ምግብ አጠግበዋለሁ። ከኤዶም ገነት ከሚፈስ ከማርና ከስኳር ይልቅ የሚጣፍጥ ከወተትም የነጣ የሕይወት መጠጥን አጠጣዋል። በስምህ ለድሆች የሚያበላው የሚያጠጣው ከፍሎ ስላጠጣ በምግባር በሃይማኖት ጸንቶ ቅዱስ ሥጋዬን ክቡር ደሜን ይቀበል ዘንድ አዘጋጀዋለሁ። በስምህ ቤተ ክርስቲያንን ያሳነጸው ቤተ ክርስቲያኔን በጣም ተነግሮ የማያልቅ ጉድ ነው ያለ። መቼስ እንግዲህ የሚገርማችሁ ነገር ድርሳነ ዑራኤል የሚባል እንደዚህ ይላል። ገጽ 555 ላይ እንደዚህ ይላል፣ ዘሞተ ወተቀብረ በእንቲአየ ወበእንተ ስምከ በውስቴታ እመሂ ነሳሂ ጻድቅ ወእመሂ ኃጥእ ወእመሂ ነዳይ ወምስኪን። እንተርጉመው፣ ተተርጉሟል። እዚህ ላይ እግዚአብሔር ይባርካቸው። መተርጉማን ክፉም ድሃ ምስኪንም ባለጸጋ ቢሆን፣ ተነሳሂ ጻድቅም ኃጥእም ቢሆን፣ በእኔና በአንተ ስም አምኖ የሞተ በውስጧም የተቀበረ እስከ ሰባት ትውልድ ድረስ ልምርልህ ልነግርህ፣ በተጨማሪ ትእዛዜን ተላልፎ እንኳን ቢኖር ይላል 100 ነፍሳትን ጨምሬ እሰጥሃለሁ።
ያለችውን
የጎንደር አፈር፣ የጎጃምና የጎንደር አፈር ፍቱን መድኃኒት ሆኖ ተገኘ።
አቤት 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 አቤት! ለራስ ሲቆርሱ አያሳንሱ ይልሃል። ይሄ ነው።
ሁሉንም ብናያቸው እንደዚህ አይነት ጉድ ነው ያላቸው። ሁሉንም ብናያቸው በእውነቱ።
እኔ በጣም የገረመኝ በተለይ ያው ሰንበት ተማሪዎችም ውጭ ላይ ሆነው ውስጥ ያለውን ነገር ያው በአማርኛ እየተተረጎመ ይሰጣቸዋል። ምን እንደሚሉ አያውቁትም። ይጮሃል፣ ህዝቡ ይጮሃል። እና የደናግል መመኪያ የነቢያት ገዳም ወትባርክ። አሁን ዘመንን ባርኮ የሚሰጠው፣ ከመዛግብት መዞ ዘመንን ለሰው ልጆች የሚሰጠው እግዚአብሔር እንጂ የምድረ በዳውን በስብ የሚያጠግበው፣ ምድርን በውሃ የሚያረሰርሳት፣ እንደውም ይሄ እንትኑ አለ አይደለ፣ መስከረም ወር አካባቢ የሚባለው ስብሃት ለአብ ለገባሬ ኩሉ ዓለም፣ ስብሃት ለወልድ ለአሃዜ ኩሉ ዓለም ለገባሬ ኩሉ ዓለምና ለዘያርው ክረምተ በበአ። መንፈስ ቅዱስ ደግሞ ክረምትንና በጋን የሚያፈራርቅ አይደለ እንዴ?
Yeah.
ስብሐት ለአብ ለአሃዜ ኩሉ ዓለም፣ ስብሐት ለወልድ እርሱ አልሆነም ተብሎ የተጻፈለት፣ ክረምትን በጋን እያፈራረቀ ፍጥረትን የሚመግብ ደግሞ መንፈስ ቅዱስ አለ። ይሄ ከመጽሐፍ ቅዱስ ጋር አብሮ የሚሄድ ነው። ይሄን መቀበል ይቻላል። ይሄን ባሉበት አፋቸው ልትባርኪ አውደ ዓመቱ ልትባርኪ ነው እያሉ መጥራት፣ ይሄ ማለት ደግሞ እግዚአብሔርን መቃወምና ቃሉን መሳደብ ነው፣ ስሙን መሳደብ ነው። ዘመን የሚሰጠው እግዚአብሔር፣ የሚያፈራርቀው እግዚአብሔር። ስለዚህ በዚህ በኩል የተሰራውን ስራ በዚህ በኩል ያለው የሚያፈርስበት ቤት ነው። ለዚህ ነው አሁን በምድር ላይ የሰው ልጆች ተስማምተው ያወጁት አዋጅ አንዲት ሀገር የዘመን አቆጣጠሬ ስትል ይሄ ሁሉ ነገር አብሮ አለ ውስጡ መሪጌታ ሚስጥሩ።
እውነት ነው።
አሁን እነዚህ አዋጆች እኮ ቀላል አይደሉም። ርዕሰ አውደ ዓመት ተብሎ ዮሐንስ ተሹሞበት ከእንደገና ደግሞ 8 ወይም 9 ቅዱሳን ወይም ሰማዕታት ተብሎ የሚጠሩ አሉበት። በቀን ውስጥ የሚታሰቡ አንዱ ቀን ለ10 ለ12 የተካፈለበት ደግሞ ጊዜ አለ። አልበቃ ብሏቸው ማለት ነው። አሁን የኢትዮጵያ ዘመን በእነዚህ አማልክት ተወሯል ያልነው ለዚህ ነው። ተወሯል በቃ የተረፈ ለክርስቶስ የተረፈ ቀን አለ እዚህ ውስጥ? እስቲ ለምሳሌ በአንድ ስንት ነው ስትለው ሰው እኮ ያውቀዋል። በአንድ ምን እንደሆነ፣ በሁለት ዮሐንስ ይላል፣ በሶስት በዓታ ይልሃል። እንዲህ እያለ እንዳለ ወሩን የተቆጣጠሩ አሉ የሚታወቁ ዋና። በዚህ መጽሐፍ መሰረት ደግሞ ወደ 182 አለ። አንተ ደግሞ ቅድም ባወጣኸው ሚስጥር መሰረት 9999 ደግሞ የሚጠሩ መናፍስት አሉ። ይሄ ሁሉ እያለ አሁን ኢትዮጵያ የሆነ ጊዜ ላይ ስታንከባልልለት ቢጫ ሆኖ ተመልጦ ምንም አይነት ዘር ሳይኖረው እንደተመለጠ ነው የምታነሳው። ድንጋዩ ካልተነሳ የመጣው damage አይታወቅም። ስለዚህ ይሄ አሰራር ከምድራችን ላይ መገፈፍ አለበት፣ መጽዳት አለባት። ከጣዖት አምልኮ አሰራር ምድራችን መጽዳት አለባት። ሰው ደግሞ ለዚህ እውነት መቆም መናገር መቻል አለበት። ይነሳልን ማለት አለበት። እኔ እንደውም ጴንጤው ብዙ የሚያውቀው ነገር የለም አሁን ስላለው ነገር፣ እኛ የምናወራውም ነገር እንግዳ ነው ለብዙ ጴንጤዎች። በጣም ይደነቃሉ። እዚህ ላይ ሲጽፉ እንመለከታለን። ይሄም አለ ወይ ይላሉ። እግዚአብሔር በዚህ ጥቅሶች መሰረት እኔ እግዚአብሔር ነኝ፣ ስሜ ነው፣ ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም እያለ ጌታ ክብሩን ሸንሽና ሰጥታ ለብዙ ፍጡራን ከእግዚአብሔር ጋር ባላንጣ ሆና ምድሪቱ እንድትቆም አድርገዋል። ጠላት ሆና እንድትቆም አድርገዋል። ጌታ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱም ብቻ አምልክ ተብሎ ተጽፏል እያለ ያሳደደውን ሰይጣንን መጥቆራ ጠቋር ብላ መቅደስ አንጻለታለች። Celebrate ማድረግ የምንችለው በዚህም ዙሪያ ይሄ መጥቆራ ከሚባለው መንፈስ ጋራ እኔ በጣም እንዴት እንደምጸየፍ ልነግር አልችልም ወንድሜ።
የእግዚአብሔር መንፈስ ረድቶት ዳግመኛ የተወለደ ሰው ይሄንን መጥላት መቻል አለበት። አሁን አንዳንድ ሰዎች ስለ ጥላቻ ያወራሉ። እኛ የምንጠላው ሰውን አይደለም። ሰውን እንዴት እንጠላለን? ለምንወደው ህዝብ እውነት እየነገርን ነው። የምንጠላው ሐሰትን ነው። የምናፈርሰው ሐሰትን ነው። እና እስቲ በዚህም ዙሪያ አጠቃላይ ከ1 እስከ 365 ቀናት ድረስ የኢትዮጵያን ዘመናት የበሉ ጣዖታት ተሸንሽኖ ተሰጥቷቸዋል። ምንድን ነው በዚህ ላይ ማለት ምንችለው? መርጌታ?
እንደዚህ በአጭሩ ተነግረው ተብራርተው የሚያልቁ አይደሉም። እንደነገርኩ 9999 የማይታወቁ፣ አሁን ደግሞ አቡነ መጋዣ የሚባል መጥቷል። እውነት ለመናገር ብፁዕ አቡነ መጋዣ የሚባልም መጥቷል።
ኧረ እባክህ።
አቡነ መራዊ የሚባል፣ ብፁዕ አቡነ ደንቆሮ የሚባል መጥቷል። በእውነቱ እና በየ
እሺ መጥተሃል አሁን።
ጌታ ይባረክ። እሰማለሁ። ወይኔ በጌታ ስም።
እሺ አዎ፣ አሁን ጥሩ ነው። አሁን በጣም አሪፍ ነው። እሺ።
የአቡነ መጋዣ መንፈስ ተቆጣ መሰለኝ።
ወጋው።
እና እውነት ለመናገር በዚች ቤተክርስቲያን በጣም ሰይጣን የዘራው ዘር እንዲህ በአጭሩ ተለቅሞ የሚያልቅ አይደለም። እግዚአብሔር በእውነት እንዲያው እያስፈራሩ ነው አባቶች የኖር ነው። መብረቅ ይመታችኋል፣ ይሄን አትንኩ፣ ይሄን አትርጉሙ እያሉ አሁን የብራና መጽሐፍቶች እየተበረበሩ በአጠቃላይ በአዲስ መልክ እንደገና እንደገና እየተተረኩ እየመጡ ያሉ እየተተረኩ። ስለዚህ እንደ ኦርቶዶክሳውያን እኛ ጥላቻ ያለብን አይምሰላችሁ፣ ባለውለታችን ናችሁና። እኔ ኦርቶዶክስ ባለውለታ እንዴ ፊደል አስተምራ ቆሎ አብልታ ብትለው የማይሄድ፣ ተነሽ ወዳቂ ሰያፍ ተጣይ የማያውቅ ምንም እውቀት እኛ ወጠን
ትንሽ ይቆራረጣል። መርጌታ ወይ አቡነ መጋዣ፣ ወይ አቡነ መጋዣ፣ አንተ መርጌታ ሚስጥሩ እስከሚመጣ እስቲ አሁን ወጥቷል መሰለኝ። እስቲ ድምፅ ተቋርጧል፣ ምስሉም ተቋርጦ ነበረ።
አዎ። ስለዚህ የሰንበት ተማሪ ቤተ ክርስቲያኒቱን መጫወቻ ያደርጋል። እስካሁን ድረስ በእውነቱ እኛ በቲክቶክም ይሁን በዩቲዩብ ወጠን ይህ ስህተት ነው ስንል ማን ነው መልስ የሰጠን? ከቤተ ክርስቲያኒቱ ሊቅ የሚባለው ወጥቶ መልስ ሰጥቶናል። እኔ አሁን አልሰማው። ዛሬ በምንሰራው ቪዲዮ አሁን ነገ ይንጫጫሉ የሰንበት ተማሪ። የሰንበት ተማሪ እኛ በፍጹም ክርታስ የከረከስ ነው። ዝም ብሎ ቀንጭበን አይደለም። ስለዚህ እና አቡነ መጋዣ እነ ብፁዕ አቡነ ደንቆሮ የሚባሉ መጠውላችኋል። እንግዲህ ተጠቀሙ፣ ኦርቶዶክሳውያን ተጠቀሙ። በዚህ እያታለሏችሁ የዮርዳኖስ ጠበል እያሉ የመቃብር አፈር ተጎንጩ ሂዱ ጠጡ እየተባሉ እኔ እውነቴን ነው፣ እንሄድበታለን፣ እንቀጥልበታለን። በዚህ ትምህርት መጽሐፍ ቅዱሱ 89 ሞላ። ከ89 እግዚኦ ስንል ደግሞ አሁን ወደ 104 ደረሰ።
በጣም በጣም በጣም
መጽሐፎች ተጨመሩ። ቀለሚንጦስ፣ አብጠሊስ፣ ግጹ፣ ስርዓት፣ ኪዳን፣ ዲድስቅልያ፣ ስርዓተ ጽዮን የሚባል ተጨምሮ አሁን ደግሞ መጽሐፉ ሌላ ሆኗል። ለምንድን ነው ይህ መጽሐፍ የቀየራችሁ? ተውት እስኪ ይሄ 80 አሐዱን እንኳን አልኖራችሁለት ተውት። እኔ አሁን የጥንቱ አለ ከአብርሃ ወአጽብሃ ዘመነ መንግስት ጀምሮ የቄስ ዘር ነኝ። እግዚአብሔር ይባረክ። ይኸውልህ የድሮ መጽሐፍ አለ 66 ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዕዙ አለኝ። እንደገና ከግዕዝ ወደ አማርኛ የተተረጎሙ አለኝ። የጥንቱ የጠዋት ቶባት ወረሽ። ስለዚህ አሁንም እኛ መልእክታችን ወደ ቃሉ እንመለስ ነው። ይሄ መጽሐፉ ሁሉ እንደዚህ ተሸክመ ነው እዚህ እንዳለ ይኸው ይሄን ይዘ ይሄን የሰንበት ተማሪ አያውቅም። ይሄን ሁሉ የሰንበት ተማሪ አያውቅም አለ። እኔ አሁን የቤተ ክርስቲያኒቱ መጽሐፍ በአጠቃላይ እኔ ጋር እግዚአብሔር ምስክር ነው የምነግራችሁ። ስለዚህ እነ ብፁዕ አቡነ ደንቆሮ፣ እነ ብፁዕ አቡነ መራዊ፣ እነ ብፁዕ አቡነ ሞአብራ፣ እነ ብፁዕ አቡነ መጋዣ የሚባሉትም አሁን ደግሞ አዲስ መልክ ስልታቸውን ቀይረው እንትናቸውን ቀይረው መጥተዋል፣ ቀይረዋል። ከብቃታቸው የተነሳ ወደ መጋዣ ተቀየሩ ይላል።
ያ ውሻም እኮ አለ ደግሞ ይሄ ከአንገት በላይ ውሻ ክርስቶፎሮስ የሚባለው።
ክርስቶፎሮስ፣ እሱም ደግሞ ከአንገቱ በላይ ውሻ ይሆናል። እግዚአብሔር ያሳያል። እግዚአብሔር ያሳያል። ስለዚህ ኦርቶዶክሳውያን በእውነት በአዲሱ ዓመት ታድሳችሁ ተለውጣችሁ ዳግም እንድትወለዱ ጌታ ኢየሱስ ክርስቶስን የሕይወታችሁ አዳኝ አድርጋችሁ
ድንቅ ነው፣ ድንቅ ነው በጣም።
ቅዱስ የእግዚአብሔር ቃል በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 1 እስከ 3 ላይ ገብተን ስንመለከት ጌታ ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር አስቀድሞ የነገረን ነገር አለ። እንዳትሰናከሉ ይህንን ነገርኳችሁ፣ ከምኩራባቸው ያስወጧችኋል፣ ደግሞም እናንተን የሚገድላችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርቡበት የሚመስልበት ጊዜ ይመጣል። ከምኩራብ ተው፣ ደግሞም ሊገሉን ይፈልጋሉ። ደግሞም ሊደበድቡን ይፈልጋሉ። እኔ በተገኘሁበት ሁሉ ብዙ መከራ እየተቀበልኩ ነው ያለው።
ወንጌል ነው። አባቶች ያለፉበት ነው። እነ እስጢፋኖስ በድንጋይ ሲወገሩ፣ እነ ጳውሎስ በቅርጫት ተደርገው ሲወረወሩ፣ ቅዱሳን አባቶቻችን በዘይት ሲቀቀሉ፣ ዲያብሎስ በመናፍቃን ካህናት፣ በአላውያን መኳንንት፣ በካህዲያን ነገስታት ልቦና አድሮ በሽመላ አስደብድቧቸዋል፣ በድንጋይ አስወግሯቸዋል፣ በመጋዝ አሰንጥቋቸዋል። አሁንም እኛ ባለንበት በዚህ ክፍለ ዘመን እውነት ለመናገር አባቶቻችንን ቅዱሳችን በአንደኛ ዮሐንስ መጽሐፍ ምዕራፍ 3 ቁጥር 15 ላይ ገብተን ስንመለከት እንደዚህ የሚል ቃል እናገኛለን። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ በዚያኛው ዓለም የዘላለም ሕይወት እንዳይኖር ታውቃላችሁ ብሎ ይናገራል። የዘላለም ሰይፍህን ጣል። ክርስቲያኖችን ወንጌል ሰባኪዎችን ገድዬ እጸድቃለሁ ሳይሆን የሚለው በእምነቴ ስለ ወንጌል የሚመጣብኝን መከራ ሁሉ ታግሼ እስከ ሞት ድረስ በመታመን ሩጫዬን ብሮጥ የክብር አክሊል ይጠብቀኛል ብሎ ማመን ነው። ለሃይማኖቱ መስዋዕት ሆኖ መቅረቡ አንድ ክርስቲያን አሸናፊነቱ ነው። ለእምነቱ መስዋዕት ሆኖ መቅረቡ የክርስቲያን ክብሩ አሸናፊነቱ ነው። እውነተኛነቱን የሚያረጋግጥለት ነው። ለምን ጌታችን ኢየሱስ ክርስቶስ አስቀድሞ እንደዚህ ብሎ ነግሮናል። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ እናንተ ምንድን ናችሁ አለ? ብፁዓን ናችሁ አለ። ወንድሜ እኔ ስለ ክርስቶስ ብነቀፍ፣ ስለ ክርስቶስ ብሰደድ፣ ብገደል፣
ሃሌሉያ።
ስለ ክርስቶስ ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ ያርፍባችኋልና ምንድን ናችሁ? ብፁዓን ናችሁ።
ብፁዓን ናችሁ።
ብፁዕነት ጥሬ በመቆርጠም አይመጣም። ብፁዕነት ቁልቁለት በመውረድ፣ ገዳም በመግባት፣ ዋሻ በመግባት፣ ተራራ በመውጣት፣ ጸበል ጸዲቅ በማድረግ አይገኝም። እነግራችኋለሁ ወገኖች፣ የለም። የጽድቅ ጉዳይ የተቀመጠው በእግዚአብሔር ልጅ በኢየሱስ ክርስቶስ የመስቀል ስራ ላይ ነው። ለዚህ ነው ጳውሎስ ሲናገር ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ማለት። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ አለ። ማንም እንዳይመካ፣ እኛ የምንመካበት ስራ፣ እኛ የምንመካበት እግዚአብሔር አልሰጠንም፣ አልሰጠንም፣ አልሰጠንም።
አሜን።
ከየት አመጣ ነው? ጳጉሜ ላይ የምትመትት መተተኛ፣ ጳጉሜ ላይ የምትደግም ደጋሚ፣ ጳጉሜ ላይ የምታድስ አዳሽ፣ ወደ ጌታ ተመለስ እነግርሃለሁ። ዘመን አልቋል።
ትክክል።
ዘመን አልቋል። እነግራችኋለሁ። ሀብታም ለመሆን ብላችሁ የኮንዶም የምትለቁ አሉ። በኮንዶም የሚጠነቆል ጥንቆላ አለ ራሱ አለ። በኮንዶም የሚጠነቆል ከዛ በየዝሙት ቤቱ ድራማ ለመስራት እንዳይመስል። የጽድቅ ጉዳይ ኢየሱስ የደማበት ነው። ኢየሱስ ተላልፎ የተሰጠበት ነው። እኔ የፍቅር ጥሪ ማድረግ እፈልጋለሁ። መጽሐፍ ቅዱስ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ብሎ ሮሜ 5 ቁጥር 8 ላይ ያስተምራል። ከቁጣ የዳንበት የእግዚአብሔር ልጅ ኢየሱስ
አሜን።
ለዘላለም የከበረና የተመሰገነ
ሃሌሉያ ሃሌሉያ ሃሌሉያ።
ያለ ኢየሱስ ክርስቶስ አማላጅነት ዓለም አይድንም። እነግራችኋለሁ፣ ዓለም አይድንም። ተጸድቆ ነው የተወሰደ። በምጥ ነው የወለደን ኢየሱስ። ነዋ በግዑ ለእግዚአብሔር ዘይሐጥጥ ኃጢአተ ዓለም ወልዱ ለቡሩክ ከሳቴ ብርሃን። እነሆ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ።
ኢየሱስ ዘመንን ይባርከው። መርጌታ ሚስጥሩ በጣም ልዩ ነው። እግዚአብሔር ረድቶናል። ደግሞ እዚህም ላይ በቆየንባቸው ጊዜዎች ሁሉ የሰይጣንን ስራ እያፈረስን እውነተኛውን ወንጌል ደግሞ ጎኑ ለጎን እየመሰከርን መፍትሄውም ምን እንደሆነ እየተናገርን ያለ ነው። እና ቅድም እንዳልከው ይህ ሰንበት ተማሪ የቤተክርስቲያኒቱን ትምህርት ያለ የማያውቅ፣ ስለ ዘመንም አቆጣጠር ምንም እውቀትም የሌለው ሰው ወጥቶ የሚሰጣቸው በግብታዊነት የሚሰጣቸው እንትኖች አሉ። ለእነሱ በቂ እውቀት ይጨምራል ብለን እናስባለን። ማለት በጴንጤ መለያ ለኦርቶዶክስ የሚጫወቱ አንዳንድ ሰዎችን እያየን ነው። እና እንዲህ አይነት ነገሮች አንደኛ ከእውቀት ማነስ የተነሳ የሚመጡ ናቸው። ሁለተኛ ደግሞ በስጋ ጥቅም ነውረኛ በሆነ ረብ ኦርቶዶክስ የምትመራበት calendar ነው። ይሄ ኦርቶዶክስ የምትመራበት calendar ነው። በጣዖት አምልኮ ታጅቧል፣ ታጭቋል። እያንዳንዱ ቀን ይሄ እንዳልኳችሁ እያንዳንዱ ቀን ላይ ፎቶውን እለጥፍላችኋለሁ። ዝም ብሎ ለምሳሌ መስከረም 1ን አሁን ባሳያችሁ ኢዮብ፣ ራጉኤል፣ ሚልኪ፣ በርቶሎሜዎስ ይላል። መስከረም 1 ቀን ይኸውልህ፣ ገላውዲዮስ አለ፣ ኢዮብ አለ፣ ራጉኤል አለ፣
አዎ፣ ገላውዲዮስም አለ፣ አስኮስም አለ፣ ኤልያስ አለ፣
ኤልያስ አለ።
በጣም ብዙ ናቸው።
አሁን እንግዲህ በአንድ ቀን ማለት ነው መስከረም 1 ቀን ብቻ 1920 ቀኑን claim አድርገው የገዙ spirit ኦች አሉ። Claim አድርገው ማለት
ልደታም ተብላ ትከበራለች። መጋቢ ልደታም ብለው ያከብራል።
ልደታንም አዎ አንድ ብለው በዛን ቀን ያከብራሉ። አሁን እንግዲህ አንዱን ቀን ብቻ ነው ያለው ማለት ነው። አንዱ ቀን ብቻ እንኳን ለምሳሌ ነው ያነሳ። ሁለትም ስትል እንደዛው ነው። ሶስትም ስትል እነዚህ 9900 ምናምን መናፍስት ሙታን አማልክት ተደርገው በየቀኑ ተሰግስገው ገብተዋል። አሁን የጳጉሜ ብቻ ዘመኑን ዋጁ ነው የሚለው።
ዘመኑ ለኢትዮጵያና ለኢትዮጵያውያን በረከት እንዲሆን ከዚህ cult ውስጥ ህዝባችን ማምለጥና መውጣት አለበት። እኛ ዛሬ የምንናገረው ላይገባህ ይችላል። እኔ ዛሬ ማውጀው ላይገባህ ይችላል። ነገ ከነገ ወዲያ ግን በእርግጠኝነት ምነግራችሁ እውነት ስፍራውን ተቆጣጥሮት ሐሰት ፈርሶና ተወግዶ የእግዚአብሔር ቃል ምድሪቱን እየመራት የክርስቶስ ኢየሱስ ስም በምድሪቱ ላይ ገኖ የምናይበት ጊዜ ሩቅ አይደለም። ክብር ለኢየሱስ ይሁን። ሩቅ አይደለም። እንደዚህ ጮኸን አናበቃ መሪጌታ። ሌሎችም የሚጮሁ ወንድሞቻችን ልፋታችን ከንቱ አይደለም። እግዚአብሔር እየሰራ ነው። ነፍሳት እየዳኑ ነው። መገልበጥ ያለበት ነገር ሁሉ ይገለበጣል። አንተ ተስማማህም አልተስማማህም፣ በቃ አንተ ደስ አለህም አላለህም፣ እግዚአብሔር በዘመን መካከል ሊሰራ ያቀደውን ነገር እየሰራ ነው የሚሄደው ማለት ነው። እዚህ ጋር እያንዳንዱ ነገር ትላንትና ሳሳያቸው ነበር፣ ለወገኖች ሳሳያቸው ነበር። ይሄ መጽሐፎቹን በሙሉ ቅድም አንተ ያሳየህንን በአንተ እጅ ላይ ያሉትን መጽሐፍቶች በሙሉ እነዚህም በሙሉ ሳሳይ ነበር። ይሄንን ሳሳይ ነበር። ከእንደገና ደግሞ በዚህ በግብጽ የነበረ ዲሜጥሮስ ነው ማን ነው የሚባል ሰው ደግሞ የቀረጸው ነው። እና ብዙ አይነት information ኖች አሉ። መጽሐፍ ቅዱስን ስናጠና ግን እያንዳንዱን አሁን መጽሐፍ ቅዱሳዊ የሆኑት ወራትን ስንመለከት እዚህ ጋር የምታያቸው ከነ ጥቅሱ የተቀመጠው ዚፍ የሚባለው አንደኛ ነገስት ላይ፣ ሲቫን የሚባለው መጽሐፈ አስቴር ላይ፣ እነዚህ በሙሉ በእግዚአብሔር ቃል ውስጥ የምናገኛቸው ናቸው። Biblical ም በሆነው መንገድ ብንነጋገር አሁን ኢትዮጵያ ውስጥ ያለውና በብዙ አማልክት ተጠፍንጎ የተያዘው ጊዜና ወር ጳጉሜንም ልደታንም ጨምሮ ማለት ነው። ግንቦትን እንደውም አላነሳ ነው እሱን ነገር ስለምንቀጥል ብዙ ነገሮችን ወደፊትም ባለው ፕሮግራማችን ላይ እየተገናኘን የምናወራው ነው የሚሆነው። መሪጌታ እናመቻችና ይሄ ምንድነው ስሙ ግንቦት ላይ በጣም አደገኛ የሆነ የመናፍስት አሰራር አለ። አረቄ የሚደፋለት ንፍሮ የሚበተንለት መንፈስ አለ። በማርያም ስም በልደታ ስም የሚገለጥ ማለት ነው። እና እዚህ ጋር ደግሞ በጣም የሚደንቅ የግንቦቱን ወር የመሰሉት እዚህ ጋር የምታየው እኮ አሁን በሃይማኖት ሰበብ የታወጀ ነገር ነው የምታየው። እዚህ ጋር ጊንጥ አለ። በጊንጥ በአሳ የተመሰሉ ጊዜዎች አሉ። በፍየል፣ በበግ፣ በአንበሳ። ይሄ እኮ astrology የሚባለው አሰራር ላይ ይገርምሃል። እንትንህ ማን ነው፣ ኮከብህ ማን ነው እየተባለ ይጠየቃል። ያው አንተ እንደውም በደንብ አድርገህ ልታብራራው ትችላለህ መሪጌታ። እና በዚህም ጉዳይ ላይ ብዙ ነገሮችን ማውራት አለብን። ለዛሬ ብዙ ሰዓት ስለተጠቀምን እዚህ ጋር እናብቃና ግን እንደ በሚቀጥለው ጊዜ ስንገናኝ እነዚህን ነገሮች ማውራት እንዳለብን ውስጥ ይሰማዋል። ብዙ ነገር ብዙ ነገር መነጋገር አለብን። ጌታ ይረዳናል እና ያያችሁትንና የሰማችሁትን ደግሞ ለሌሎች share አድርጉ። አትፍሩ፣ አትፍሩ።
እግዚአብሔር እውነትን ገልጧል፣ እውነትን ገልጧል። እኔም መሪጌታ ሚስጥሩም ሌሎቹም ወንድሞች የቤተ ክርስቲያኒቱን ትክክለኛ ትምህርት የሚያውቁ፣ ውስጡ የተደበቀውን ይህንን የረከሰ የጥንቆላና የድግምት የሟርት አሰራር የሚያውቁ ሰዎች በዚህ መንገድ እያብራሩት ነው። መርጠ መስማት ያንተ መብት ነው። የምንናገረው እውነት ነው። ኢየሱስን በማመን ነው። እኔ የምሰብክልህ ወንጌል፣ መሪጌታ ሚስጥሩ የሚነግርህ ወንጌል ይሄ ነው። ይሄ ነው። ስለዚህ ንስሐ እንድትገቡ፣ ጌታ እንድትቀበሉ፣ በውስጥ መስመርም እንድታገኙን በጌታ ፍቅር ጥሪያችንን እናስተላልፋለን። ጳጉሜን እንደዚህ ክትክት አድርገን ጨርሰናል። በዛ ውስጥ የሚሰራውንም መንፈስ ከትክተናል። ክብር ለእግዚአብሔር ይሁን። ደግሞ በሚቀጥሉት ቀናት ደግሞ ግንቦትም ላይ ያሉትን ነገሮች ይዘንላችሁ እንቀርባለን። ጸጋና ሰላም ይብዛላችሁ። አጭር ጸሎት ጸልይና እናበቃለን። ቅዱስና እውነተኛው አምላካችንና አባታችን እግዚአብሔር ሆይ፣ በአንድ ልጅ በጌታ በኢየሱስ ስም እናመሰግንሃለን። አንተ መልካም ነህ፣ አንተ ኃያል ነህ፣ አንተ ድንቅ ነህ፣ በሁሉ የሞላህ፣ ሁሉን የምታውቅ፣ የሌለህበት ዘመን የሌለ፣ የታጣህበት ዘመን የሌለ፣ ምሉ በኩለሄ እግዚአብሔር ሆይ እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ ስም ክብርን፣ ገናንነትን፣ ምስጋናን፣ ስግደትን፣ ሰይጣንን እንድንፈጠፍጠው፣ ክፉውን ስራውን እንድናፈርስ፣ በዘመን ቆጠራ በበዓላት ስም ምድራችንን የተቀራመተ የመናፍስቱ እንዲፈታ እንጸልያለን። ይሄን ለማድረግ ደግሞ እኛ ባሪያዎችን እየተጠቀምክ ስላለ ለመንግስት ክብር ይሁን፣ ለስም ክብር ይሁን፣ ለታላቅነት ክብር ይሁን። እንወድሃለን ጌታ ኢየሱስ፣ መሪያችን አንተ ነህ። ሃሌሉያ! ጀግናችን አንተ ነህ። አንተን ይዘን ወደፊት መቀጠል ስለሆነልን እናመሰግንሃለን። ደግሞ በአይናችን የጮህንበትን ነገር እያሳየህን ስላለ፣ ሰዎች እየዳኑ ስላሉ፣ ወደፊትም ስለሚመጣው ትልቅ revival ና ለውጥ እናመሰግንሃለን። ክብር በሰማይ፣ ክብር በምድር፣ ክብር በአርያም ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ያህዌ ለዓለምና ለዘላለም አሜን። ተባረክልኝ መሪጌታ ሚስጥሩ፣ ጸጋ ይብዛልህ። በጣም ነው የምወድህ።
አሜን።
አንተ የተባረክ የእግዚአብሔር ሰው ነህ። ቀጥል፣ በርታ። ደግሞ ጊዜ ወስደን ድጋሚ እንገናኝና የእግዚአብሔርን ቃል እናስተምራለን፣ እናገለግላለን። ሰላም ይብዛልህ። Thank you።
አሜን። ተባረክ፣ ተባረክ። በቃ።
እሺ፣ አሜን፣ አሜን። ወንድሜ ተባረኩልን ቅዱሳን ወገኖቻችን በሙሉ፣ የእግዚአብሔር ሰላም ከእናንተ ጋር ይሁን። ለፕሮግራሙ ማለት ለዚህ ያሸንፋል አራት የባንክ አካውንቶች ለአማራጭ አቅርበናል። አንድ መጽሐፍ ቅዱስ ለአንድ ሰው በሚል የጀመርነው ትልቅ የወንጌል ተልእኮ አለ። እንደዚሁም ደግሞ በቀጣይነት በኢትዮጵያ ክፍለ ሀገራት የሚሰሩ ትልልቅ ኮንሰርቶች፣ ትልልቅ የወንጌል ክሩሴዶች አሉ። አዋሳ ላይ ይቀጥላል። ያንን ለማድረግ ደግሞ ከኛ ጎን እንድትቆሙ በጌታ ፍቅር ጥሪዬን አቀርባለሁኝ። እንደዚህ ባለው ሁኔታ ካልሆነ፣ ተባብሮ ካልሆነ ስራው በጣም አድካሚ፣ አንድ ሰው ላይ ከወደቀ አድካሚ ነው፣ ከባድ ነው የሚሆነው እና እጅ ለእጅ ተያይዘን የጌታን ስራ የምንሰራበት ዘመን ነው። Seriously ነገሮችን ያዙ። የጌታ መንፈስ ይመሰክርላችኋል ምን እየተሰራ እንዳለ። እና የኢትዮጵያ ንግድ ባንክ፣ ብርሃን ባንክ፣ ዳሽን ባንክ እና Cooperative Bank of Oromia ለአማራጭ ቀርበዋል። በዚህ መሰረት እርዳታችሁን መላክ ትችላላችሁ ማለት ነው። Ministry ያችንን ደግፉ፣ በገንዘብ፣ በጸሎት ደግፉ፣ በሐሳብ ደግፉ። በቃ እኛ ኢትዮጵያውያንን የተላክነውም የኢትዮጵያ ሕዝብ እንዲድን ስለሆነ፣ እንደዚሁም ኤርትራውያን እንዲድኑ ስለሆነ ኢትዮጵያውያንን ኤርትራውያንን ያማከለ አገልግሎት እየሰጠን ያለ ነውና ክብር ለእግዚአብሔር ይሁን። በዚህ በሰሞኑ ጉዳይ የተለያዩ አስተያየት የሚሰጡ ሰዎች አሉ። የምናስተምረው ትምህርት ላይ ቀጥታ focus አድርጉ። ማንንም አትስሙ። ምንድን ነው ትዝታው እያለ ያለው? ምንድን ነው evidence ኡ? ምንድን ነው? ምን አቀረበ? Content በዚህ ministry ውስጥ እየከበረ ያለው የእግዚአብሔር ቃልና እውነት ነው። የማንንም ፊት እያየን አናገለግልም። በቃ ይሄ ሁሉ የተወራው ነገር እያለ እንዴት ነው ሰው ከዚህ ርኩሰት ጋር ወግኖ ሊናገር የሚችለው? በምን አንጎል፣ በምን አይምሮ? ይሄ ሁሉ ኮተት እያለ ሰው እንዴት ጳጉሜ ብሎ calendar ተነካ ብሎ እንቧ ከረዩ ይላል ነው ወይስ ያልወጣላቸው ነገር አለ? አየው። ስለዚህ የምታየው ነገር ከእግዚአብሔር ቃል አንጻር ምን evidence ቀረበ? እየተባለ ያለው በኦርቶዶክስ እምነት ውስጥ ያለው cult ምን ይመስላል? በመጽሐፍ ውስጥ ያለው የሚነገረው የሚደረገው ነገር በሙሉ ምን ይመስላል የሚለውን አሳየን። ፍርዱን ላንተ እንተዋል። አይምሮ ያለው ጆሮ ያለው መስማት ይስማ፣ አይምሮ ያለው ያስተውል። ስለዚህ ምንም እንኳን ነገሮች በፍጥነት ባይቀየሩም ዘመን ይመጣል። እግዚአብሔር አስቀድሞ ነው የሚናገረው። አንዳንድ ትንቢቶች 20 ዓመት፣ አንዳንድ ትንቢቶች 100 ዓመት፣ አንዳንድ ትንቢቶች ከ2000 ዓመታት በላይ ቆይተዋል። ምንም እንኳን በአንድ ቀን ሌሊት የሚቀየሩ ነገሮች ባይኖሩም፣ process ቢኖረውም፣ ነገር ግን እግዚአብሔር የተናገረው ነገር በእኔ በባሪያው በኩል የተናገረው ሳይፈጸም አይቀርም። እግዚአብሔር ተናግሯል፣ ይሆናል። ሃሌሉያ! ይሄን ጌታ ነው የምናመልከው። ወይ ኖረ ታየዋለህ፣ ወይ ሞተ ልጆች ያዩታል ማለት ነው። ክብር ለእግዚአብሔር ይሁን። ወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። በእውነት ለምድራችን ሰላምና እረፍት ይሁን። በሚቀጥሉትም ዘመናት እግዚአብሔር የምድሪቱን እንቆቅልሽ በሙሉ አስወግዶ ለዚህ ምስኪን ሕዝብ የሰላም፣ የምህረት፣ የደስታ ዘመን እንዲጨምር እንጸልያለን። በነገራችን ላይ የትኛውም አይነት ቁጥር የእግዚአብሔርን ቸርነትና ምሕረት ሊያዛባው አይችልም። የኢየሱስን መወለድ፣ የኢየሱስን መሞት፣ የኢየሱስን መነሳት፣ የኢየሱስን ማረግ፣ የኢየሱስን ተመልሶ መምጣት ጊዜ ሊቀይረው አይችልም። ቀን ቁጥር ሊገልጸውም አይችልም። እውነት ነው፣ truth ነው። ተወልዷል፣ ተጠምቋል፣ ሞቷል፣ ሞትን ድል አድርጎ ተነስቷል። በክብር ሐዋርያቱ እያዩት አርጓል። ትንሣኤው በዚህ ቀን ሐምሌ በዚህ ነሐሴ የሚባል ነገር የለም። እሱ ሰው የተስማማበት ቁጥር ነው። በቃ የክርስቶስ እውነት ላይ focus አድርጉ። Okay። እና በተሰጠን ዘመን የእግዚአብሔርን ቃልና የእሱን ፈቃድ እያገለገልን እናልፋለን። ተባረኩልኝ፣ ወዳችኋለሁ።